አይ አንዱ ግብር እየከፈለ ሌላው በነፃ መስራት አለ እንዴ? አባ እ
ዝም ብዬ ነው የምሰራው።
እ ዝም ብሎ የሚሰራ አለ እንዴ? ሌላው እኮ ፍቃድ እየከፈለ ነው የሚሰራው። እ አባንተን ብለን እኮ ነው የቆምነው።
አባ ያናገርን እኮ ነው አንተ ነው።
ታናግረን ይገባል። እሺ
ያሁኑ የለኝም፣ ምንም የለኝም። ዝም ብዬ ነው የምሰራው።
ለምን ስንት ጊዜ ነው እዚህ
ያው ዝም ድሀ ስለሆንኩ ዝም ብዬ ነው ማለት ነው የምሰራው።
አይደለማ ሁሉም ደህና ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ፣ አንተ በጣም ነው አይደል ገቢ አለ፣ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም የማይሰራ አለ። እኛስ ለምንድን ነው እኛንስ የምታሰቃዩ? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ ተነስ።
እዚህ በፊት እዛ ስፍራ ቃል አልበል ከዛ ስፍራ ቃል የሆነ ሰዓት ጓደኞች ያዛ አባሮ ነበር ወደዚህ።
አዎ እዚህ ነበር፣ እዚህ ነበር ስሰራ የነበር።
ቆይ ምን አገባሽ? ምን አገባሽ?
Okay፣ ሌላ ቦታ ይሰራ ነበር ታውቂያለሽ።
ሌላ ቦታ ትሰራ ነበረ።
እና ጓደኞች አባሮታል።
እዚህ ነበር ስሰራ ነበር። እዚህ
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው።
አስተካክላለሁ። እሺ አስተካክላለሁ።
አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ።
ውድ የቻናሌ ቤተሰቦች እማቤት የሰራችሁን ቪዲዮ አይታችኋል። መጨረሻ አስቀምጥላችኋለሁኝ። እስቲ የሰራቻቸው አንዳንድ በጣም አስጸያፊ አስጠሊ የሆኑ ነገር ስትናገረው ነበረ ለሰውየው ማለት ነው። እኔ በጣም የሚገርመኝ ነገር አንዳንድ ሰዎች የመጣችሁበትን መርሳት የለባችሁም። ትናንት የነበራችሁበትን ህይወት ለምሳሌ እማቤት ከዚህ በፊት ሁላችንም እናውቃታለን። ድንች ስጠብስ ነበረ። ሰዎች ሂዶ እንዲበሉላት ሁላ አንዳንድ ሰዎች ሲያስተባብሩ ነበር። የምር ቁም ነገር ለምን የመጣችሁበትን ትረሳላችሁ? ምንድን ነው? ሌላው ደግሞ YouTube channel ስትከፍት ሁሉም ከራሴም ጭምር ሁሉም YouTuber ኦች ማለት ነው share፣ subscribe፣ like፣ comment ሲሰጡ ሲተባበሯት ነበር፣ ድምፅ ሲሆኗት ነበር። ዛሬ ግን የተሻለ ህይወት ላይ ደግሞ ስትመጣ ከእሷ በታች ያሉትን ሰዎች እንደዚህ አይነት አስተሳሰብ እንደዚህ አይነት ነገር ወጥቶ መስራት አያሳፍርም? አያሳፍርም? ምን አገባሽ አንቺ ነቀዝ ነቀርሳ፣ አስተግፊሩላህ አልዓዚም። ቆይ አንቺ ትላንት የነበርሽበትን እኛ አናቅም። አሁን አንቺ እንዶ ህዝብ ላይ እንደዚህ አይነት ነገር መስራት ተገቢ ነው? እንዶ ይሄ ቪዲዮ በፈጠራችሁ share አድርጉልኝ። ተይ የመጣሽበት አትርሺ። ህዝብ በጣም ይወድሻል። እሱም በምትሰሪያቸው prank፣ በምታደርጊያቸው ነገሮች ቅን እዋህ በመሆንሽ፣ አንደኛ ነገር ደግሞ የመጣሽበትን ሰው ስለሚያውቅ፣ ዛሬ ግን በዚህ መንገድ እንደዚህ ይዘሽ የምትመጪ ከሆነ ህዝብ አሳድጎሻል፣ እንደገና አውርዶ ነው የሚጠፈጥፍሽ። ስለዚህ ይሄንን በጣም ያሳፍራል የምር።
ስለዚህ እኛ ቀን ሙሉ ስንዞር ነው በዚህ የተነሳ ነው። እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ፣ አንሳ፣ ቶሎ በል። ስንት ጊዜ ነው እዚህ ከጀመርክ?
ኧረ
ለአሁን ለእነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ ቢያንስ ደክሞናል። ድንች መቼም ትጋብዘናል አይደለ?
እሺ ችግር የለም። ቁጭ በማዘቻ ነገር።
ኧረ እዛ እንቀመጥ፣ እዚህ ነው የምንቀመጠው። እኛማ ለእነሱ ስጣቸው። እነሱ ስላሉ ሰውን ላለማደናገር ነው። የምንስማማበት መንገድ ካለ መስማማት አለብን። ወይ ታነሳለህ። እኔ አዲስ ነኝ፣ በቅርብ ነው የተመረጥኩት። እነሱ እንኳን ቆይተዋል። ስለዚህ አዲስ እንደመሆኔ መጠን ደግሞ በደንብ አብጠርጥሬ ነው መስራት ያለብኝ
ብዙ ቀን የሰራ ታውቂያለሽ። ብዙ ጊዜ ሰርቷል።
አይደለም።
አዎ በጣም እዛ ራሱ ይሰራ ነበር።
እላይ ያሉት እኛ ጋር ይጮሃሉ፣ እዚህ መጥተው እያንዳንዱ ነገር ይናገራሉ። ጥቆማ ከሩቅ እኮ አይመጣም፣ ከጎረቤት እኮ ነው የሚመጣው አይደለ? ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው።
እሺ ችግር የለም። እሺ።
ስንት ጊዜ ነው እዚህ ከሰራ?
አሁን ይሄ ምንድን ነው ያ ጀማ ምንድን ነው? አሁን ይሄ ምንድን ነው? ቆይ ይሄ ሰውዬ ምን አደረገ? እኔ ደግሞ እንዴት እንደሚያደርጋት ይሄ እኮ ነው በጣም የሚያናድደኝ። ደግሞ ታላግጣለች፣ ትስቃለች። ትላንትና እሷ ምን አይነት ህይወት ላይ እንደነበረች አታውቅም፣ አታስታውስም። ኧረ በእናታችሁ ሰዎች፣ አንዳንድ ሰዎች የመጣችሁበትን አትርሱ፣ ያሳለፋችሁትን አትርሱ። ዛሬ ከእናንተ በታች ያሉትን ምስኪኖች፣ ድሃዎች ለፍቶ የሚበሉትን ስታዩ ማለት ነው ከእነሱ የተሻለ ህይወት ላይ ደግሞ ስትኖሩ እነሱ ላይ አታላግጡ። ግፍ ነው፣ የምር ግፍ ነው። ትላንት ከዚህ ሰውዬ የባሰ ህይወት ኧረ አይገናኝም። ያቺ ማን ነበረች ቤት የሆነች ጓደኛዋ ቤት ተጠግታ ስትኖር እኮ እንዴት እንዳለቀሰች እንዴት እንደሆነች አርቲስቶች ሁላ ሳይቀሩ ሲተባበሯት ነበር ማለት ነው። ይሄ ሁላችንም እናውቃለን። ግን ዛሬ 10 ብር 5 ብር 100 ብር እየሰጡ ሚዲያ ላይ ወጥተው እንደዚህ አይነት ነገር አሁን በእኛ ሀገር ከሆነ ያው ፍትህ የለም። ይሄ እናውቃለን። አዎ ፍትህ የለም። ደግሞ አዲስ ነኝ ትላለች። እኔ አዲስ ተቀጣሪ ነኝ። አባቴ አምላክ ይቀጥልሽ አቦ። አስተግፊሩላህ። ሀገራችን ውስጥ ህግ የለም፣ ፍትህ የለም። ይሄ ደግሞ ሁላችንም እናውቃለን።
አሁን ይሄ ሰውዬ፣ ይሄ ምስኪኑ በልቶ አዳሪ፣ የኢትዮጵያ የኑሮ ውድነት አናቱን የበሳው ህዝብ፣ አሁን ፖሊሶቹ ሮጦ ቦታው ይሄዳሉ። ታያላችሁ እንዶ ነገ ከነገ ወዲያ ይሄ ካልተፈጠረ ይሄ የኛ ሀገር ተንከሲስ ፖሊሶች ማለት ነው ከሱ ሳንቲም ሊወስዱ ይሄዳሉ ቦታው ታያላችሁ። ቦታውን ጠቆመች፣ አሁን አሳየች። ይሄን መጥቶ እቃህን ጠራርገህ ሂድ ይሉታል። ለነገሩ እኛ ሀገር እኮ ምን እቃ አይሰጡም እኮ፣ እቃውን ራሳቸው ይወስዳሉ፣ ያባርራሉ። ለዛውም እየደበደቡ እየጠፈጠፉ ማለት ነው። አሁን አንደኛ ቦታውን ታሳያለች። ደግሞ እንዴት እንደተሳቀቀ እኔ እህትህ እኔን ወላሂ።
ስራ ፈጠራ ስላልክ እንደዛ ነው።
አይ አንዱ ግብር እየከፈለ ሌላው በነፃ መስራት አለ እንዴ አባ? እ
ምን እንደዚህ ያደረኩ ነው የምሰራው።
እ ዝም ብሎ የሚሰራ አለ እንዴ?
ዝም ብዬ ነው የምሰራው። እንደዛ ነው።
ሌላው እኮ ፍቃድ እየከፈለ ነው የሚሰራው። እ አባንተን ብለን እኮ ነው የቆምነው።
አባ ያናገርን እኮ ነው አንተን ነው።
ታናግረን ይገባል።
አይ የለኝም፣ ያሁኑ የለኝም፣ ምንም የለኝም።
እሺ
ዝም ብዬ ነው የምሰራው።
ለምን ስንት ጊዜ ነው እዚህ
ያው ድሀ ስለሆንኩ ዝም ብዬ ነው ማለት ነው የምሰራው።
አይደለማ ሁሉም ደሃ ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ፣ አንተ በጣም ነው አይደል ገቢ አለ፣ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም የማይሰራ አለ።
ይኸውት እስኪ እንዴት እንደሚፈራ እንዴት እንደሚለማመጥ የምር ምንድን ነው አሁን ይሄ ምንድን ነው?
እኛስ ለምንድን ነው እኛንስ የምታሰቃዩ? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ ተነስ።
እዚህ በፊት እዛ ስፍራ ቃል አልበል ከዛ ስፍራ ቃል የሆነ ሰዓት ጓደኞች ያዛ አባሮ ነበር። አሁን
አዎ እዚህ ነበር፣ እዚህ ነበር ስሰራ የነበር።
ኦኬ ሌላ ቦታ ይሰራ ነበር ታውቂያለሽ።
ሌላ ቦታ ትሰራ ነበረ።
እና ጓደኞች አባሮታል።
እዚህ ነበር ስሰራ ነበር። እዚህ
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው።
አስተካክላለሁ። እሺ አስተካክላለሁ።
አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ እኛ ቀን ሙሉ ስንዞር ነው በዚህ የተነሳ ነው። እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ አንሳ፣ ተሎ በል። ስንት ጊዜ ነው እዚህ ከጀመርክ?
ኧረ
ለአሁን ለእነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ ቢያንስ ደክሞናል። ድንች መቼም ትጋብዘናል አይደለ?
እሺ ችግር የለም። ቁጭ በማዘቻ እመጣለሁ።
ኧረ እዛ እንቀመጥ፣ እዚህ ነው የምንቀመጠው። እኛማ ለእነሱ ስጣቸው። እነሱ ስላሉ ሰውን ላለማደናገር ነው። የምንስማማበት መንገድ ካለ መስማማት አለብን። ወይ ታነሳለህ። እኔ አዲስ ነኝ፣ በቅርብ ነው የተመረጥኩት። እነሱ እንኳን ቆይተዋል። ስለዚህ አዲስ እንደመሆኔ መጠን ደግሞ በደንብ አብጠርጥሬ ነው መስራት ያለብኝ
ብዙ ቀን የሰራ ታውቂያለሽ። ብዙ ጊዜ ሰርቷል።
አይደለም።
አዎ በጣም እዛ ራሱ ይሰራ ነበር።
እላይ ያሉት እኛ ጋር ይጮሃሉ፣ እዚህ መጥተው እያንዳንዱ ነገር ይናገራሉ። ጥቆማ ከሩቅ እኮ አይመጣም፣ ከጎረቤት እኮ ነው የሚመጣው አይደለ? ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው።
እሺ እሺ ችግር የለም። እሺ
ስንት ጊዜ ነው እዚህ ከሰራ?
አይ እዚህ ጥበቃ ነኝ። አሁን እዚህ ጥበቃ ነኝ። ያው ግን ምን እንትን ስላለ
ጥበቃ ነው፣ በጥበቃ ነው የምትተዳደረው? አሃ፣ ቀን ቀን እዚህ ትሰራለህ፣ ማታ ጥበቃ ትሰራለህ። ጥንቃቄ ግን ደስ ይላል። ውሃ አፍልተህ ነው ማንኪያ የምትሰጥ። ጎበዝ። በቃ እነሱ እኛም እንብላና
እሺ እሺ
እዛ ጋር መቀመጫ የለም እዚህ ጋር።
ችግር የለውም። ሌላ ቦታ ነው መቀመጫ።
እዛችን እንትን ስራ እንትን ስለሌለኝ እዛችን።
ሰው
ሀገራችን ውስጥ የኑሮ ውድነት እንደምናየው ነውና እንደዚህ አይነት በተለይ ዩቱበሮች ማለት ነው። ይሄ የዩቱብ ገንዘብ እኔ አላቅም ወላሂ አንዳንዴ በጣም ነው የሚያስጠላው። ዩቱብ ራሱ እኔ አሁን በጣም አንዳንዴ መስራት የሚያስጠላኝ ዋናው ነገር ዩቱብ ላይ የምትሰሩ ሰዎች ይዛችሁት የምትመጡትን ስራ በጣም አሳፋሪ፣ በጣም የሚያስጠላ ነገር ይዛችሁ ነው የምትመጡት። እናንተን እያየን ደግሞ እኛ የእናንተ ተናናሾች ደግሞ የመስራት ሞራላችን ሁላ ይወርዳል ማለት ነው። አንዴ እብድ ሆናችሁ ትመጣላችሁ፣ አንዴ አረገዝኩ ትላላችሁ የውሸት፣ አንዴ ተገደልኩ ትላላችሁ፣ አንዴ ተሰራው ሹሃዳ። ያኔ ሌላ ስራ የለም። ዩቱብ ብቻ ነው የሚያኖራችሁ። ከዩቱብ ስራ ሌላ ስራ የለም። ስሩ፣ ሌላ ስራ ስሩ። ዩቱብ በትርፍ ጊዜያችሁን ህዝብን የማያስቆጣ፣ ከስርዓት ወጣ ያላለ፣ ያኔ ባህላችንን የማይነኩ፣ ሰዎችን የማያስቀይሙ ስራዎችን ይዛችሁ ነው። ግን ከዩቱብ ጀርባ ደግሞ ሌላ ስራ ስሩ። ዩቱብ ብቻ ስራችሁን አድርጋችሁ ግን ህዝብን የምታሰቃዩ ሰዎች ማለት ነው። አሁን ይሄ እንጃ እኔ ምን ማለት እንዳለብኝ አላቅም። ሰውየው እንዴት እንደሚለምናት በጣም ፈርተዋል በነገራችን ላይ። ምክንያቱም እኛ ሀገር ይሄ ንግድ ፍቃድ ነው። እሱን ከሌለ ደግሞ ያኔ መጥቶ እቃ ይወስዳሉ ምናምን፣ ያኔ ሁላችንም እናውቃለን። ምናልባት ያንን ፈርቶ ሊሆን ይችላል። በነገራችን ላይ አንዳንዴ አላህ በሰዎች ሰበቢያ ነው። እዚህ ጋር ምናልባት አንድ የሚረዳው ሰው ይመጣ ይሆናል። አሁን ይሄ ሰውዬ ይሄኔ ሰበብ ሆናው ሊሆን ይችላል። አላህ ተልኮ ሊሆን ይችላል። ገባችሁ አይደለ? ያኔ ርስቅ ሊመጣለት ወይም ደግሞ አንድ ሰው ደግ ሰው ይሄ ሰው okay መርዳት አለብኝ ብሎ የሚል ሰው ይኖር ይሆናል። እስከዛሬም በእንደዚህ አይነት prank ኦች አጋጣሚ ስለምናይ ማለት ነው ለሱ ሰበቢያ ሊሆን ይችላል። ግን እቺ ሴት ይሄንን እንደዚህ አይነት ነገር ትላንት እሷ ትንሽ ቤት ነበረች ተከራይታ ድንች ስትሰራ የነበረውና ገበያ አይመጣም ወይ አለች አንድ ቀን ማለት ነው። ውይ እዚህ ቤት ግብር ትከፍያለሽ ወይ ተባለች። ይሄ ንግድ ፍቃድ አለ አይደል? ለሱ ስትባል ምንድን ነው ያለችው? አይ ሌላ ቦታ ገበያ ያለው ቦታ ከሄድኩኝ እንደዛ ስለሚጠይቁኝ እዚህ ይሻላል ብዬ ነው የመጣሁት አለች። አያችሁ፣ ዛሬ ግን እሷ ከዛ ወጥታ ደግሞ የተሻለ ላይ ደግሞ ስትመጣ ትናንት እሷ የነበረችበት ላይ የነበሩትን ሰዎች በዚህ መልኩ ማስፈራራት በጣም ነው የሚያስጠላው። ደግሞ መነጽሩ ራሱ አቤቴ በጣም በዝቶብሻል። አዎ እንደ እንትናችሁ ሆኖ እሺ። አዎ ይሄ ሳይኖራችሁ አለኝ አለኝ ያላችሁ ጉራችሁን አትንፉ። ሲቀጥል ማለት ነው የሚያኖራችሁ ዩቲዩብ ነው። አዎ ይሄ ደግሞ ሁላችንም እናውቃለን። እንደኛ የመዳም ቅመሞችን 24 ሰዓት መዳም ቤት ለፍልፍ ሰርታችሁ ደክማችሁ አይደለም የምታመጡት። አንዳንዶቻችሁ ዩቲዩብ ላይ ብቻ ተተግዛችሁ ነው በቃ ገንዘብ የምታገኙት። ግን ይሄ የምታገኙት ከህዝብ ነው። Okay ከህዝብ ነው። የምታመጡትን ስራ አሳፋሪ ከሆነ ህዝባችሁን፣ ማህበረሰቦቻችሁን ይሄ አንጀቱን ያረረ ህዝብ ላይ እንደዚህ የምትጫወቱ ከሆነ ፎቅ ያደረጋችሁን ህዝብ ወደታች ይጠፈጥፋችኋል፣ ይጥላችኋል ማለት ነው። Subscribe ኡን ይነሳል፣ like ኡ ይነሳል፣ comment ኡ ይነሳል። አሁን እቺ ሴት ሰውየው ጋር ሄዳ እግሩ ላይ ወድቃ ይቅርታ ካልጠየቀች፣ ያስቀየመችውን ህዝብ ደግሞ ይቅርታ ካልጠየቀች እቺ ሴት እየገባ ሁሉም subscribe ያነሳል። እኔም ደግሜ ቪዲዮ እሰራለሁ። ይሄንን ካልሰራች ቲክቶክ ላይ አብዛኛው ሰው እሷን የሚከታተላት ከቲክቶክ ላይ ነው ማለት ነው። እኔ እዛም ቢሆን 10 ለምን 20 አይሆንም ገብቼ ቪዲዮ እሰራለሁ። ካልሆነ ሰውየውን ሄዳ ይቅርታ ትጠይቅ፣ አንድ ህዝብን ይቅርታ ትጠይቅ፣ ሁለት ደግሞ ከአሁን በኋላ እንደዚህ አይነት ቪዲዮ መስራት የለም። እንዴ ምን ሆና ነው? ቆይ እሷ አሁን ይሄ ሰውዬ አሁን ሌላ ሰው ጋር ለምን ሄዳ አታስፈራራም? ሌላ ሰው ጋር ለምን ሄዳ አትሰራም? እንደዚህ አይነት ምስኪን በሀገራችን ኑሮ ምን አገኛለሁ ብሎ ከእጅ ወደ አፍ የሚያደርግ ህዝብ ላይ እንደዚህ ማላገጥ፣ እናንተ ለገንዘባችሁ ብላችሁ ነው። Okay አንድ ቪዲዮ ብትሰሩ ብዙ ገንዘብ ታገኛላችሁ። ተመልካች ስለሚኖራችሁ prank ኣችሁን ለማየት ሰው ስለሚጓጓ እስከ መጨረሻው ያይላችኋል። Okay ገንዘብ ይቆጥርላችኋል። ግን ደግሞ ያ ሰው ህዝብ እንትን ላይ ነው የምታስገቡት። አሁን ይሄ ሰውዬ ይሄዱለታል። ገባችሁ? እሷ ያለችውን ነገር በፖሊሶች እንደሚያደርጉበት እርግጠኛ ነኝ። እናንተ ለገንዘባችሁን ብላችሁ ህዝብ ላይ ደግሞ እንደዚህ አይነት ነገር መስራት በጣም ያሳፍራል፣ ያስጠላል። እማቤት ይሄ ስራ ተዩ፣ እንደውም በቃ prank ተዩ። ካልሆነ ደግሞ አስፈላጊ ያኔ ጥሩ ጥሩ ሰዎችን የሚያስተምር ብዙ ነገር አለ እኮ። እኔ በጣም የሚገርመኝ ነገር ስንት የተቸገረ ሰው አለ፣ የታመመ ሰው አለ፣ በኩላሊት በካንሰር በየቦታ ተፈናቅሎ እርዱኝ የሚሉ ስንት ምስኪን ህዝብ ባለችበት ሀገር በቀን አንድ ዳቦ እንኳን ሳያገኝ ውሎ የሚያድር ህዝብ ባለበት ሀገር፣ ቤት አጥቶ ደግሞ ጎዳና የኖረ ባለበት ሀገር ላይ እሱን ማምጣት ትታችሁ ደግሞ እንደዚህ አይነት የወረደ ነገር ይዛችሁ መምጣት በጣም ያስጠላል። በነገራችን ላይ እማቤት ካሳው ብቻ አይደለችም። ልጅ ቶፊቅ ራሱ ከዚህ በፊት ይዘዋቸው የሚመጣውን prank በጣም ያስጠላል። ገባችሁ? ከአላህ ያልመጣ በሽታ በሽተኛ ነኝ እብድ ነኝ ያለ ራቆቱ ሲሄድ ነበር። ብዙ አላችሁ እንደዚህ። ኧረ በእናታችሁ ተው። ወይ ለምንድነው ቪዲዮ ማሰሪው? በፊት በጣም የሚጠቅሙ ነገሮች ታመጪ ነበር፣ ስለ ዩቲዩብ ስለ ክሬም ብላችሁኛል ማለት ነው። በጣም ስራ busy ነኝ። አያችሁ አሁን እንግዲህ ትንሽ ደቂቃ ነው፣ አሁን 14 ደቂቃ 15 ደቂቃ ሊሆን ነው። ያው ጊዜ ያገኘሁ ማለት ነው ዛሬ። ስለዚህ ጊዜ ስለማላገኝ ስራም busy ስለመሆን ለዩቲዩብ ብዙ እንትን የለኝም ማለት በቃ አላቅም። ቅድምም እንደነገርኳቸው አንዳንድ ዩቲዩበሮች የሚሰሩትን ነገር ደግሞ ስታዩ ውጭ ነገ እኔም እኮ ተመልካች ባፈራ እንደዚህ ይሆናለሁ ፈልጎ አይደለም። ይሄ የዩቲዩብ ገንዘብ ሲቀምሱት ማለት ነው ማይሆን ቦታ ላይ ነው የሚጥለው ማለት ነው። እና በዛም በዛም ደግሞ እንትን ነው ኢንሻአላህ ከአሁን በኋላ እመጣለሁኝ፣ ብዙ ነገሮችን ይዤላችሁ እመጣለሁ። ይሄ አይደለም ቢያንስ ከትንሽ ቀናት በኋላ ማለት ነው። ያው ቶሎ ቶሎ እንገናኛለን። Live አትገቢም ወይ ያላችሁኝ ያላችሁ live እገባለሁ፣ ግን የምትመጡ ከሆነ live በገባው ሰዓት የምትመጡ ከሆነ እገባለሁ ማለት ነው። ስለዚህ ይሄንን እመቤት ከደረሰሽ ደረሰሽ፣ ካልደረሰሽ ደግሞ አልደረሰሽም። ሌሎቻችሁም ነገ ላይ እንደሷ ስትሆኑ ስታድጉ ተመልካች ሲኖራችሁ ደግሞ ህዝብ ላይ እንደዚህ አይነት ነገር አትስሩ። እሺ፣ ብዙ የሚሰሩ ነገሮች አሉ። ብዙ መልካም ስራዎች ይዛችሁት በምትመጡትን ስራ ህዝብ የሚወዳችሁ ተመልካች የሚወዳችሁ ስራዎችን ይዛችሁ መምጣት ነው እንጂ እንደዚህ አይነት በህዝብ ላይ እንደዚህ መጫወት ይሄኔ እኮ የሚያገኘው ትርፍ እኮ አይ ይሄኔ እኮ የሳምንት ቀለብ እንኳን የማይሆን እኮ ነው። በዚህ ላይ አሁን ይሄንን ንግድ ፍቃድ ነው ምናምን ተብዮ ተጨመር ማለት አስቡት እንግዲህ። እኛ ሀገር ስራ አለ፣ እንደው ትርፍ አለ። አንድ እንጀራ 15 ብር እየገዛች ነው ተባለ። እንደው አምላክ የሀገራችንን ያው ጠብቃት እና በዚህ ኑሮ ውድነት ደግሞ እሷ እንደዚህ ማላገጥ፣ እኔ እኮ ችግር የለም prank ኡን ትስራ፣ ግን ህዝብ ላይ የሚመጣ ነገር፣ ሚዲያ የሚወጣ ነገር ደግሞ በጣም ያስጠላል። ምክንያቱም ለምን መሰላችሁ? እሷ ቀልድ ነው ብላ ልሰራው ትችላለች። ከጀርባ ግን ይዞ የሚመጣውን መዘዝ በጣም ከባድ ነው ለዛ ሰውየው። አንደኛ ቦታውን ቀርጻለች፣ ሁለት ደግሞ የሚሰራውን ነገር እዚህ ጋር እያጣራች ነው። ፍቃድ አለህ ወይ የለህም ወይ? ገባችሁ አይደለ? እሱ ብቻ አይደለም፣ ከእሱ አካባቢ ያሉትን የሚሰሩትን ሰዎች እንደሱ ተጠቂ ይሆናሉ፣ ይመጡላቸዋል ማለት ነው። ገባችሁ? እንደዚህ አይነት ነገር ሊፈጠር አይገባም። ይዛችሁት የምትመጡትን ነገር ጥንቃቄ ልታደርጉ ይገባል። ብዙ አጀንዳዎች አሉ። አረብ ሀገርም ያላችሁ ብዙ ስራዎች አሉ። አገርም ያላችሁ ብዙ ስራዎች አሉ። ግዴታ በህዝብ ላይ መጫወት አይደለም፣ በህዝብ ላይ ማላገጥ አይደለም። በእናቶቻችን፣ በአባቶች፣ በእህቶቻችን፣ በወንድሞቻችን ላይ እንደዚህ ማድረግ የለብንም። አንቺ ነቀርሳ አስተፍረላ ላዚም። በቃ ሌላ ጊዜ እንገናኝ bye።
ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው።
እሺ እሺ፣ ችግር የለም። እሺ።
ስንት ጊዜ ነው እዚህ ከሰራ?
አይ እዚህ ጥበቃ ነኝ። አሁን እዚህ ጥበቃ ነኝ። ያው ግን ምን እንትን ስለሆነ
ጥበቃ ነው። በጥበቃ ነው የምትተዳደረው? አሃ፣ ቀን ቀን እዚህ ትሰራለህ፣ ማታ ጥበቃ ትሰራለህ። ጥንቃቄ ግን ደስ ይላል። ውሃ አፍልተህ ነው ማንኪያ የምትሰጥ። ጎበዝ። በቃ እነሱ እኛም እንብላና
እሺ። እሺ።
እዛ ጋር መቀመጫ የለም እዚህ ጋር።
ችግር የለውም። ሌላ ቦታ ነው መቀመጫ።